መሳፍንት መጽሐፍ ምዕራፍ 6 ቁጥር 11። ምንችል ሰዎች ለምንወደው ለእግዚአብሔር ቃል ክብር ቆመን ደስ ብሎን ይሄን የተወደደ ቃል አብረን እናነባለን። የእግዚአብሔር ቃል ሲነበብ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። የእግዚአብሔር መልአክ መጥቶ በኦፍራ ባለች ለአቢዔዝራዊው ለኢዮአስ በነበረች በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከሚዲያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ ጉልበት ሂድ፣ እስራኤልንም ከምድያማውያን እጅ አድን፣ እነሆ ልኬሃለሁ አለው። በጣም በጣም ብዙ ጊዜ ነው ስለ ጌዲዮን የምንጸልየው፣ የምናወራው፣ የምንሰማው እና ስለ ጌዲዮን ደጋግመን ደጋግመን እናውቃለን። መጽሐፍ ቅዱሳችንም ደግሞ በነገረን ልክ መረዳቶቻችንም የዛኑ ያህል ናቸው እና እንደምታውቁት የመሳፍንት መጽሐፍ ሰው ይለናል መጽሐፉ ራሱ በአይኑ ፊት መልካም መስሎ የታየውን ነገር የሚያረግበት ጊዜ ነው። ደስ ያለውን ነገር የሚኖርበት፣ ሰው ለደስታው የሚኖርበት ጊዜ። በደንብ እቺን ብቻ ስሙኝ። የሰው ደስታ በፊቱ ተገልጦ ፈቃዱን ለማድረግ የሚውተረተርበት ጊዜ ነው። ምክንያቱም እግዚአብሔር እስራኤልን ከባርነት ካወጣ በኋላ እና በሙሴ መሪነት አማካኝነት ግማሹን መንገድ መጥተዋል። በኢያሱ በኩል ደግሞ ምድሪቷን ወርሰዋል። ተከፋፍለውታል። አሁን ምድር ተሰጥቷቸዋል። ሁሉም ቦታ ቦታውን ይዘዋል። ወተትና ማር የምታፈሰዋ ከተማ ውስጥ ናቸው። አሁን ሰላም ናቸው። ለምን እግዚአብሔር ያስፈልጋል አይነት ልብ ውስጥ ሆነዋል እና የደስታቸውን ኑሮ ለመኖር ራሳቸውን አጋልጠው ያሉበት ጊዜ ነው። ሰው በአይኑ ፊት መልካም የመሰለውን ለመሆን የሚጨክንበት ጊዜ ነው። የምን እግዚአብሔር አይነት ማለት ነው። ምክንያቱም ጣዖት ያመልካሉ፣ ለጣዖት ይሰግዳሉ እና የሚፈልጉትን ነገር ያደርጋሉ። የተለየ አይነት በኪዳን ያልሆነ ሕዝብ ጋር ይቀላቀላሉ። የሰው ፈቃድ በደስታው የተገመደበት ጊዜ ነው። ሰው የሚወደውን ለማድረግ ራሱን አሳልፎ የሰጠበት ጊዜ ነው እና እግዚአብሔሩ ተፈላጊ ያልሆነበት ማለት ነው። እግዚአብሔርን የሚያካትት ሕይወት የጠፋበት፣ ደስታ የጎደለበት፣ ደስ የሚል ነገር የሌለበት እና እግዚአብሔር ከሰማይ ወደ ታች ሲያይ የማያስደስተው ነገር የበዛበት ወቅት ነው ይሄ ወቅት። ከዚህ የተነሳ ይለናል መጽሐፍ ቅዱሳችን እግዚአብሔር ለጠላቶቻቸው አሳልፎ ሰጣቸው እና ጠላቶቻቸው መጡ፣ በዘበዟቸው። ታውቁ እንደሆን ከዚህም በኋላ የምናነበው ታሪክ ይሄ ነው። መጽሐፍ ቅዱሳችን የሚነግረን እስራኤል ይማረክና ሀገር ያጣል እንጂ በሀገሩ ባሪያ ሆኖ አያውቅም። ሀገር አሳጥተኸው፣ ሰፈር አሳጥተኸው ሌላ ሰፈር ባሪያ አድርገህ ታኖረዋለህ እንጂ በራሱ ግዛት፣ በራሱ ቀዬ፣ በራሱ መንደር እግዚአብሔር ለክቶ በሰጣቸው ሰፈር ላይ ባሪያ ሆኑ። ለካ መጀመሪያውኑም ድንበራቸው እግዚአብሔር እንጂ አጥራቸው አልነበረም። እግዚአብሔሩ ከጎደለ ከመሃላቸው ከወጣ ለማንም ተጋላጮች ናቸው። መንገደኛ ይገባባቸዋል። ሰው የፈለገውን ያደርጋል። አየህ፣ የልዩነት መስመሮቻችን አቅሞቻችን አይደሉም። የልዩነት መስመሮቻችን ያለን ነገር አይደለም። እኛ በጣም ቦልድ የምንሆነው በጥበቃዎቻችን አይደለም። በመካከላችን ያለ እግዚአብሔር ነው ልዩነታችን። አሜን ይባላል። እግዚአብሔርን አጉድለው በከተማ መኖር ፈለጉ። ቀድሞውንም ከተማው እግዚአብሔር መሆኑን ረስተው ስለነበር ሙሴ ዘዳግም መጽሐፍ እንዳላቸው መኖሪያ ወደ ከነዓን እየሄዱ እኮ ነው መኖሪያ ያስቀየራቸው። አቤት ከባርነት እየወጣ ያለ ህዝብ 600 ምናምን ሺህ የሚቆጠር ሌላው የተደባለቀው ሳይጨመር ማለት ነው። አገር አለኝ ብሎ ወደ ሀገር ሊገባ ሲል መንገድ ላይ ያስቆማቸው እግዚአብሔር። መኖሪያ የምትገባበት ከተማ አይደለም። መኖሪያ አሁን የምትይዘው ምናምን ሰፈራ እና እኔ ነኝ እኔን ያጣህ ቀን ነው መኖር የሚከብድህ። አገር ኖሮ ባሪያ መሆን ትችላለህ። እንደምናነበው መጽሐፍ የራስህ ሀገር እያለ ድንበር እያለ ይበዘብዟል። መቼ? እግዚአብሔሩ ከመሃል ከጠፋ። የመሳፍንት ዘመን ታሪክ ይሄ ነው የሚነግረን። አገር አላቸው ግን ባሪያ ናቸው። ቤት አላቸው ግን በረንዳ ነዋሪ ናቸው። እንጀራ አለ ግን አይጠግቡም አይነት በቃ እግዚአብሔርን ያላካተተ ስኬት በራሱ ድርቀት ነው። እግዚአብሔር ያልገባበት ቤት ዱር ነው። ምን ያደርጋል? አይሞቅህም ለብሰህ፣ አትጠግብም በልተህ። ካልገባበት ውጪ ነህ። ካለ እግዚአብሔር ሙሉነት አትጠብቅ፣ ባዶ ነህ ነው የሚያስተምረን መጽሐፉ። መጽሐፍ ቅዱስ እንደሚነግረን ሰው በዓይኑ ፊት መልካም መስሎ የታየውን ነገር ያደርግ ነበር። እግዚአብሔር አሳልፎ ለጠላቶቻቸው ይሰጣቸው ነበር። ከዛ በኋላ ደግሞ ጠላቶቻቸው ሲያስገብሯቸው ወደ እግዚአብሔር ይጮሁ ነበር። እግዚአብሔር መልሶ መስፍን ይሰጣቸው ነበረ። ከዛ መልሶ አሁንም ኃጢአት ያደርጉ ነበረ። ከዛ እግዚአብሔር ለጠላቶቻቸው ይሰጣቸው ነበረ። ከዛ ደግሞ አሁንም መስፍን ይሰጣቸዋል። ከዛ ደግሞ ነፃ ይወጣሉ፣ ደግሞ ኃጢአት ይሰራሉ። ተመሳሳይ አይነት ህይወት፣ ተመሳሳይ አይነት ውሎ፣ ተመሳሳይ አይነት አዳር፣ ተመሳሳይ አይነት ቆይታ፣ ይሄንን የሚመስል አይነት ጊዜ ውስጥ ናቸው። አሁን ያነበብነው ታሪክ አንዱ ነው። ምድያማውያን ናቸው። እስራኤልን መጥተው አስጨነቋቸው፣ አስገበሯቸው። በቃ ይሄው ነው መልእክቱ። እና መጥተው በዘበዟቸው፣ ያላቸው በሙሉ ነገር አጠፉባቸው። መጽሐፍ እንደሚነግረን ዘር በዘሩ ጊዜ ይመጡባቸው ነበር ይላል። እና ዘር ሲመጣ ሲዘሩ ይመጡባቸዋል። ከዛ የዘሩትን ያጠፋሉ፣ ያገኙትን ይወስዳሉ። አመጣጣቸው እንደ አንበጣ መንጋ ነበር፣ አይቆጠሩም። ግመሎቻቸውና እነሱ የሚቆጠሩ አይደሉም ይላሉ። ግር ብሎ ነው የሚመጡት፣ አትቋቋማቸው። እና ያላቸው በሙሉ አጥፍተው ይሄዳሉ። ምን ሰዓት? ዘር ሰዓት። ዘር ደግሞ ለገበሬ የነገ ተስፋ መያዣው ነው። ታውቁ እንደሆን ወይም ደግሞ ሰምታችሁ እንደሆነ በዘር ውስጥ ነው ተስፋ ያለው፣ በዘር ውስጥ ነው ነገ ያለው፣ በዘር ውስጥ ነው መኖር ያለው። ዘር ሲዘራ ገበሬ ነገውን ነው የሚዘራው፣ አሁኑን አይደለም። ነገ አጭጄ ከዛ በኋላ ወይ ምግብ ይሆናል፣ ወይ ተለውጦ ልብስ ይሆናል፣ ወይ ተለውጦ ለብዙ ነገር ለሚፈልገው ጉዳይ ያደርገዋል። ዘር በዘሩ ጊዜ ይመጡና ያጠፉት ነበር። ነገን ነው የሚነጥቋቸው። ቀጥሎ የሚባል የህይወት ምዕራፍ እንዳይኖራቸው ነው የሚያበላሹት። ይመጡና ያጠፏቸዋል። መጽሐፍ ቅዱሳችን ሲነግረን እስራኤል ከዚህ የተነሳ በእግዚአብሔር በአምላካቸው ፊት ጮሁ። አታድነንም ወይ? አትመጣም ወይ? አትፈርድም ወይ ነው አይነት ነው። እና እግዚአብሔርም ዝም ያለ ይመስላል። እግዚአብሔርም ጸጥ ያለ ይመስላል። ግራ የሚያጋባ ወቅት ነው እና በጣም የሚያስጨንቅ አይነት ወቅት ነው። ታዲያ ታሪኩ የሚደንቀው እዚህ ጋር አይደለም። ለአቢዔዝራዊው ለኢዮአስ በተሰጠችው ኦፍራ በምትባል ቦታ ላይ አንድ ሰው ግን ተገኘ። ምን ሲያደርግ? ነዶ ይዞ ገብቶ በወይን መጥመቂያ ውስጥ ስንዴ ሲወቃ። ዘር በሚመክንበት ሀገር በምን ጥበብ በቅሎለት ነው ለመውቃት የደረሰው? ዘር በሚበላሽበት ተስፋ በሌለበት ቦታ እንዴት ብሎ ነው ነዶ ሆኖ ደርሶ ትልቅ ሆኖ አጭዶ ለመውቃት? የመጨረሻው process ነው by the way መውቃት ማለት የመጨረሻው። በምን ጥበብ ደረሰለት እንጃ፣ መጽሐፍ ቅዱስ አይነግረንም፣ ግን ደርሶለታል። እጁ ላይ አለ የሚበላ፣ እጁ ላይ አለ ተስፋ፣ እጁ ላይ አለ አንድ ቁም ነገር። እና መጽሐፍ እንደሚነግረን እየወቃ ነው ያለው። እጁ ላይ ስንዴ አለ፣ እጁ ላይ የሚበላ አለ፣ የመቀጠል ጉዳይ የያዘበት ነገር አለ። ሌላ የሚደንቃችሁን ነገር ልንገራችሁ። ስንዴ ብቻ አይደለም እዚህ ሰው ህይወት ውስጥ የመጣው፣ መልአክ መጣ። ደግሞ ቴዎፋኒ ነው እንደምታውቁት፣ የእግዚአብሔር መገለጥ ነው ራሱ። ሌላ መልአክ መጣ። የለም ሰማይ ዝግ ነው እና ከባድ አይነት እኮ ወቅት ውስጥ ነው። አንድ አስደናቂ ደግሞ ሌላ ፍጡር መጥቷል። ከሰው መሃል ያልሆነ፣ የሰው ምስያ የሌለው፣ ፍጥረቱ ከሰማይ የሆነ መንፈሳዊ አካል መጣ ከፊቱ። ይሄ ብቻ አይደለም የሚያስደንቀው፣ የሚለውስ ነገር የሚወቃውን ሰው ጠራውና አቤት ሲለው አንተ ጽኑ፣ አንተ ብርቱ፣ አንተ ኃያል ይለዋል። ጎረቤት የሌለ ስንዴ እዚህ ሰው እጅ ላይ አለ። ሰው ቤት የጠፋ ነገር በሙሉ እሱ እጅ ላይ እንደ ቀልድ እጁ ላይ አለ እና ሊወቃ የመጨረሻውን process ጨርሶ ወደ ምግብነት ሊቀይረው። እንደኔ ያላችሁ ሰዎች ብዙዎቻችን እንደምንሆን አስባለሁኝ። የምስጋና ኮንፈረንስ ማዘጋጅ ይመስለኛል። ጓደኞቼን ወዳጆቼን ጠርቼ ሰው ቤት የጠፋ እኔ ቤት ተገኘ፣ እግዚአብሔር በምን አይነት ጥበቡ ጠብቆልኝ እንደሆን እንጂ አላቅም፣ እኔም አለያለሁ ልል እችላለሁ። ብዙዎቻችን እንዲህ ባለ አይነት ነገር ነው የተያዝነው። ደግሞ እንደሱ ብቻ አይደለም፣ የተገለጠው አያዘምርህም እንዴ? የመጣው መልአክ አይቶ ማይታወቅ እኮ ነው። ጸጥ ባለ ሰማይ መልአክ ተገልጦ ድምፅ አይደለም የሰማው፣ ተገለጠለት። ይሄ ራሱ አያስደንቅም ወይ? እዚህ ጋር ብናበቃ ይመስለኛል ብዙዎቻችን። እዚህ ጋር ምንቆም ይመስለናል። በቃ በጣም የሚያረካው part ይሄኛው ይመስለናል። መጽሐፍ ቅዱስ ሲነግረን ግን ይህ ሰው በወይን መጥመቂያ ውስጥ ስንዴውን እየወቃ መልአክ መጥቶ አንተ ጽኑ ብርቱ ኃያል ሰው ሲለው አሜን yes አይደለም የሚለው። የታለ የታለ ያ እጁ? የታለ እግዚአብሔር? አባቶቻችን የነገሩን መገለጡ የታለ? የሰማንለት የተወራለት ባለዝናው እግዚአብሔር የታል? እጁ ላይ የሚበላ አለ፣ እጁ ላይ በረከት አለ። ሰው ቤት የጠፋ ነገር እዚህ ሰው ላይ በዝቷል፣ አልበቃውም። የሚበረታ ረሃብ አለ ልላችሁ ነው የመጣሁት ዛሬ። ሚገዛ ረሃብ አለ። እጃችሁ ላይ በዝቶ ያለውን ነገር እንደ ምናምንት የሚያሳይ፣ ሳቃችሁን የሚቀይር፣ ጸሎታችሁን የሚለውጥ፣ ሻላሃዶቬ ከባሃሶ ካታብራዲያ ላቬና ማሃዶቫ ለመጸለይ ሰዎች ለማመስገን ምክንያት የሆናቸው ነገር no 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 የሚያስብላችሁ፣ አቋም የሚያስቀይር፣ እይታ የሚያስቀይር፣ ወሬ የሚያስለውጥ ሌላ ረሃብ። እስኪ የሚበረታ ረሃብ አለ በሉ እስኪ። በዚህ ድምፅ ሳይሆን ጮክ ብላችሁ በሉት እስኪ። ስንዴ አለ ግን ረሃብ ይዞታል ይሄ ሰውዬ። አንድ በሰማይ ፍቅር ተነድፏል። ሻባጋዶ ሴቬሎ ፕሮዶቮ መኖር ሲችል መሰንበት ሲችል የሆነ ወር እኮ ሊያከርመው የሚችለው ነገር እጁ ላይ አለ። የሆነ ቀን ሊያቆየው የሚችል ስንዴ እጁ ላይ አለ። ሰው ቤት የሌለ እዚህ ሰው ቤት የበዛ ነገር አለ። ማንም ጋር እንደ ቀልድ የማይመጣ ጠብቀኸው የሚደርስልህ እድል እኮ እጁ ላይ አለ። እጁ ላይ ያለው እድል ግን ከመጮህ አላቆመውም፣ ከመጸለይ አላቆመውም። ምን አይነት ጸሎት አትለኝም? አትመጣም ወይ? አትገለጥም ወይ? ኃይልህ የለም ወይ? የበላው ቀን የማልቀይረው ጩኸት፣ የተሳካ የመሰለኝ ቀን፣ ያገባው ጥያቄ የተመለሰ፣ ነገሮች ቦታቸውን ይዘው orderly እንደሄዱ ያወቅኩ ቀን የማልለውጠው ጩኸት አለኝ። እንቅልፍ የሚያነቃኝ፣ ስርዓት የሚያስቀይረኝ፣ ጨዋታ የሚያስለውጠኝ አንድ ረሃብ ውስጥ ያለ የአምላኬ መገለጥ፣ የድምፁ መሰማት፣ የኃይሉ መታየት። እግዚአብሔር በሌለበት ስንዴ ውርደት ነው። እግዚአብሔር በሌለበት ክብር ውርደት ነው። አምላክ ባልሞላበት ከተማ፣ ድምፅ በማይሰማበት ሰፈር የምበላው እንጀራ ሰተኸኝ እንዳትተወኝ፣ የምበላው ነገር no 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 no። ድምፅህ የታለ? ኃይልህ የታለ? አደራረግህ የታለ? ሰው መልአክ መጥቶለት አይቆምም። መልአክ እያየ ጸሎት አትቀይርም። በዛው በዛው አትለውም። No በዛው የለውም ሌላ በዛው ምንድነው የምትለው ሲለው የታለ ማ እግዚአብሔር ያ ክንዱ የታል? ስለ ምንድነው የምታወራው? ሰምቻለሁ። መነሻው ይሄ ነው። Reference ኡ ይሄ ነው። አለኝ፣ ታሪክ አለኝ። መጤዎች አይደለንም። መንገድ የበቀልን አይደለንም። ሰብሰብ ብለን የመጣን አይደለንም። ሰምቻለሁ፣ አባቶቼን የረዳ አንድ ክንድ አለ ሰምቻለሁ። ግብፅን ያዋረደ፣ ባህር የከፈለ፣ በምድረ በዳ ጥላ ሆኖ ያሳለፈ፣ ጠላቶችን በድብቅ ጦር የሚመታ ክንደ ብርቱ ኃያል የሰማሁት ጌታ አለ። እቤት ተነግሮኛል። ባለ ታሪክ ሕዝብ ነን። አሁን ግን ዝም ያለ ነገር ይሰማኛል። ጩኸቴን አላቆምም እስኪመጣ ድረስ። ይሄን ልል ነው የመጣሁት። ሕያው አምላክ ምስክሬ ነው የምላችሁ። ይሄን ልል ነው የመጣሁት። ስርዓት የሚረብሽ መንፈስ ያገኘናል። የለመድነውን አይነት አቋም የሚያስለውጥ መንፈስ ያገኘናል። እስኪገለጥ ድረስ፣ ክንዱ እስኪዘረጋ ድረስ፣ የእግዚአብሔር ስም በአደባባዮች እስኪሞላ ድረስ። አንተ እንጀራውን ባርክልኝ ነው እንጂ የሚባለው እንጀራ ትንቃለህ? ስንዴውን ባርከ ስጠኝ እኮ ነው የሚባለው እኮ። አሁን እዚህ ሰው ቤት እኮ እዳ የሆነ እዳ ያለበት እንዳይመስል እድል ነው እጁ ላይ የገባው። አይ በሌለበት ስንዴ ምኔ ነው? እግዚአብሔር የሌለበት እንጀራ ጠኔ ነው። እግዚአብሔሩ ከሌለበት ጥጋብ ረሃብ ነው። ልብስ ብርድ ነው። ከበባ ብቸኝነት ነው። ለዛችን ያለው ያለበት ነው። ይምጣ እንጂ እናንተ ኑሮ ብለን ተመችቶን ይሆን እንዴ? የተመለሰልን መስሎን ጥያቄ ትተን ይሆን እንዴ? ሰው ጋር የሌለ ነገር እኛ ጋር ስላለ ስለተጠበቅን ነገሮች በጥሩ መንገድ እየሄዱ ስለሆነ ጩኸት ለውጠን ይሆን እንዴ?
እዚህ የሚጨርስ ፕሮግራም አልያዝንም። ከኖርን ይቁም እንጂ እዚህ መድረክ ላይ ይህ ቤት የረፍት ቤት ይሁን እንጂ፣ ፍጥረት ይምጣበት ይጠለልበት እንጂ፣ አደባባዮች ለኢየሱስ ይሁኑ እንጂ፣ ይሄ ስም ሲጠራ አጋንንት ይሽመድመድ እንጂ። ኑሮን እምለካው ባበላይ ልክ አይደለም። ኑሮን እምለካው በምለውጠው ሸሚዝ አይደለም። ኑሮዬን እምለካው ቤቴ ሲሞላ አይደለም። እጁ የተገለጠ ቀን፣ ኃይሉ የተገለጠ ቀን፣ ስሙ አደባባዮችን የሞላ ቀን። ጩሁና እስኪ ኢየሱስ በሉ እስኪ። የመኖር እድል ፈንታዬ ነህ። ነፍሴ የምትፈልገው አንተን ነው። መገለጥህ ቁም ነገሬ ነው። አንተ ጽኑ ሲለው ይላል። ስንዴውን እየወቃ እኮ ነው። አንተ ብርቱ ይለዋል ይላል። እጁ ላይ ስንዴ ይዞ አንተ ኃያል ምናምን ይላል። ምን ሆነ ነው ሲሉት የታል እንዲህ ነው እንዴ እንዲህ ነው እንዴ ሲሰራ እኮ ሰምቻለሁ። Difference ኡ እኮ ነው። ሲሰራ እኮ ሰምቻለሁ። ሲያደርግ እኮ ሰምቻለሁ። ሲመጣ እኮ አውቀዋለሁ። ሻላባጋዶራ ምግብ ሳይከተለን መና ሆኖ እያበላን የተሸከምነው የለም፣ የተሸከምነው ማድጋ የለም፣ ውሃን የተከተለን ሲመጣ ሊቫኖ ካቲያ ፕራዶቮራ ባጋጆና ማሃዲያ ላቫናማ ኑሮ ነው ብለህ ኃያል እንዳትለኝ ይለዋል። ይሄ ኑሮ ነው ብለህ ጽኑ ነው እንዳትለኝ። ስንዴ እጄ ላይ ስለገባ ኑሮ ኑሮ ይሄ ኑሮ አይደለም። ኑሮ ማለት በእኔ ህይወት መገለጥ ሲጀምር፣ ህይወቴ የመለኮት መገለጫ መድረክ ሲሆን፣ ብርሃኑ በህይወቴ ሲሰራ እናንተ እንዳታቆሙ። የጠየቃችሁ ሲመለስ፣ ትዳር ሲመጣ፣ ልጆች ሲመጡ፣ ስራ ስትይዙ፣ ትምህርት ሲያልቅ፣ ነገር ሲስተካከል ኑሮ ይሄ no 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 no። ዛሬ redefine እናደርጋለን። እንደገና ትርጉም እንሰራለን። ለኔ ኑሮ የክብርህ መገለጥ ነው። የኔ ኑሮ የኢየሱስ መታየት ነው። የኔ ኑሮ የኃይል መታየት ነው። የኔ ኑሮ የሰማይ መንግስት መስፋት ነው። ኑሮዬ አንተ ነህ። አንተ በሌለበት እየኖርኩ ነው አልልም። ስም ባልተጠራበት ቀን አልቆጥርም። የኔ ቀን የሚቆጠረው በክብርህ ልክ ይሆናል። የመጣህ ቀን መኖር ጀምራለሁ። ድምፅ የተሰማ ቀን፣ አደባባይ የሰጠኸኝ ቀን፣ የአጋንንት ምሽግ የተመታ ቀን፣ ጉልበት ሁሉ ለስም ክብር እልል እያለ እስኪናገር ድረስ አላቆምም። ጩኸት አለኝ። የትውልድ ረሃብ አለኝ። የሀገሬ ረሃብ አለኝ። አደባባዩን እስክትጠቀልለው ማካቶ ሴቬላ ባጋጃዲያ ባህዶቫ የመለኮትን ኮቴ የሚያዳምጥ ትውልድ ይቀሰቀሳል። የመለኮትን ኮቴ ሚሰማ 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 እየመጣ ነው የሚል፣ እየመጣ ነው፣ አሁን እየመጣ ነው፣ አሁን እየመጣ ነው የሚል፣ ከአምላኩ ጋር በፍቅር የሰከረ፣ ከጌታው ጋር በፍቅር የተገናኘ፣ ልቡ ሰማይ ያለ፣ ልቡ ሰማይ የቀረ፣ ከምድር የተላቀቀ፣ ጨዋታ ብዙ ማያስቀው፣ ጨዋታ ማይደንቀው፣ ማይደነቅ፣ በጨዋታ ማይደነቅ ሰው ሰፍ ላለ ጉዳይ ተራ ለሚሆንበት ሰው ልቡን ሲሰጥ ኤጭ የሚል፣ አንተ ግን ቁም ነገር ምንድን ነው ሲባል ቀና የሚል፣ የምጠብቀው ክብር አለ፣ የሚመጣ ጌታ አለ፣ የምኖርለት እውነት አለ። አታሰንብተን። ይሄ ካልሆነ ምን ያደርጋል? ልጅ ለመውለድ መኖር እንደው እቺ ወጣት ምናምን አትበሉኝ። በአምላኬ ፊት ነው የምነግራችሁ፣ በእውነት ነው የምላችሁ። ልጅ ለመውለድ የምኖረው ኑሮ አይታየኝም። የሆነ ቤት ይዞ የሆነ መኪና፣ ኧረ እሱን ሳላስብ መኖር እችላለሁ። ምክንያቱም ሳያስቡ እየኖሩ ያሉ ሰዎች ስላሉ ለዚህ መጨነቅ አይጠበቅብኝም። ዝም ብሎ መኖር ነው። ከኖርኩኝ አይቀር ግን ሰማይ ዝቅ ሲል ማየት፣ ኢየሱስ ሲከብር ማየት፣ የስሙ ኃይል ሲገለጥ ማካቶ ሴዴቬጋ ባሃጃኒያ ማካቶር ዴሌቬና ይግባብን እንጂ አንተ ታሪካችን መሃል ይቀላቀል እንጂ፣ ታሪካችን መሃል ሰተት ይበል እንጂ፣ በር ይከፈትለት እንጂ፣ የምትጠበቀው አንተ ነህ ይባል እንጂ፣ እስኪመጣ አላቆምም እንበል እንጂ። ታስታውሳላችሁ ጌታችን የሰጠው ምሳሌ በሉቃስ ወንጌል ላይ ነው አይደል ያለው? ያ ሀብታሙ ሰውዬ በጎተራው ስንዴ ከሞላ በኋላ እንጀራ ከበዛ በኋላ እንደዚህ ያለ፣ ነፍሴ ሆይ አሁን ለረጅም ዘመን የሚሆን ቁም ነገር እጅሽ ላይ አለ እና ብይ ጠጪ ሰላም ነው አለ። አየህ፣ ሰው የጎተራውን ያህል ነው እድሜው፣ የሞላውን ያህል ነው እድሜው። አንዳንድ ሰው በኪሱ ልክ ነው መኖር መኖር የሚለው። አንዳንድ ሰው ቤቱ ባለ እቃ ልክ ነው መኖር መኖር የሚለው። የኔ ደስታ የተሰፋው ከሰማዩ ዓለም ጋር ነው። ያለ ቀን እስቃለሁ፣ የሰማሁት ቀን ደስ ያሰኘኛል። አሁን የምናፍቀው እስኪገለጥ አለ አለ እድሜን የሰጠውለት አለ። ስንዴ እየወቃ ቢሆንም ጩኸቱ ግን ከስንዴ አይደለም። ስንዴ መሃል ብታገኘውም እድል እጁ ላይ ቢኖርም የእሱ ቁም ነገር ግን እዚህ ጋር አይደለም። የሚበልጥ ረሃብ አለበት። የሚበልጥ ረሃብ፣ የሚበልጥ ረሃብ፣ የሚገዛ ረሃብ፣ ቀንን ሊነጥቅ የሚችል፣ ሌሊት የሚያባንን። እንዳትኖሩ፣ እንዳትለምዱ፣ ምድር ምድር እንዳትለምዱ፣ እንዳትመቻቹ፣ ከጎረቤት አንጻር ህይወት እንዳትተረጉሙ፣ ጓደኛህን እያየህ እንደሱ ለመሆን እንዳትመኝ። ምልህ ገብቶሃል ወይ? የምድር ስርዓት ተብትቦ እንዳይጥልህ አንተ የተለየ የሰማይ ዜጋ ነህ። ከኖርክ አይቀር ኢየሱስ ይታይብህ እንጂ፣ ከኖርክ አይቀር ክብር ይገለጥብህ እንጂ። እንዳትሸወዱ፣ እንዳትሸወዱ። የጎደለው እስኪሞላ ጩኸት ጩኸት፣ no, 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 no። ያለው ነገር እስኪበዛ እንዲጠበቅ no, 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 no። ሊኖርም ላይኖርም ይችላል፣ ሊመጣም ላይመጣም ይችላል። ምን አገባኝ እኔ አልሰነብት፣ እዚህ ነዋሪ አይደለሁ፣ እኔ እዚህ ዘላቂ አይደለሁ። ብታመጣው ለክብርህ፣ ቢቀርም ግድ የለኝም። እንዳይቀር ምለምንህ ነገር ግን አለኝ። ታሪክህ በእኔ ህይወት ይሰራ፣ ስምህ በእኔ ዘመን ይከበር። ልጆቼ አይተው ይውደዱት እንጂ ኢየሱስን፣ እንደ አባቴ ይባል እንጂ በእኔ ዘመን። ቫካቶሴ ፕራዲያ ቫጋዳ ሃጃና። ጓደኞቼ ኢየሱስን ይውደዱልኝ እንጂ፣ ጸሎት ልሁን እንጂ፣ ጸሎት ልሁን እንጂ፣ ይሄ ነው ናፍቆቴ። አደባባይ ለኢየሱስ ይሰጠኝ እንጂ፣ ጆሮ ስለ ኢየሱስ ይሰጠኝ እንጂ፣ መድረክ ስለዚህ ጌታ ይሰጠኝ እንጂ። ምናፍቀው ይሄንን ነው። ልጆቼ ሊኖሩት የሚደግሙትን ህይወት ነው መኖር የምፈልገው። የታል የያዝከውን ይዘህ ምናምን፣ ብልጥ ልጅ የያዘውን ይዞ ነው ምናምን አይደል? ኧረ አልያዝኩም ነው የሚለው። ይሄን መያዝ ብለህ እንዳትተው፣ መያዝ ድምፅህን ነው። የመዝሙር ታውቁት የለ? ሰው እንደሚኖረው ለመኖር ተመሳስዬ፣ ለመኖር ተመሳስዬ አልቻልኩም በእንጀራ ለመዝለቅ ነፍሴን አታልዬ፣ ለመዝለቅ ነፍሴን አታልዬ፣ የትም እንደማልደርስ ገብቶኛል በኔ ሩጫ፣ ገብቶኛል በኔ ሩጫ። እግሬን በመንፈስህ፣ ልቤን በመንፈስህ እሰረው እስከ መጨረሻ፣ እሰረው እስከ መጨረሻ። አሃ በሮች ይከፈቱ፣ አሃ የክብር ንጉሥ ይግባ፣ አሃ የክብር ንጉሥ ማን? አሃ የጭፍሮች አምላክ እግዚአብሔር ነው። አሃ ልቦች ይከፈቱ። አሃ ዮሐንስን ከበው ታስታውሳላችሁ። አገር ሕዝብ ምድረ በዳ ሄዶ በሱ ሊጠመቅ ሀ ብለው ሰፍ ብለው ሲከታተሉት፣ no, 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 no፣ የመጣሁት በእኔ እንድትደነቁ አይደለም። የእኔ ፕሮግራም እናንተን ማስደነቅ አይደለም። በመካከላችሁ ያለ የማላውቀው ግን እርግጠኛ የሆንኩለት፣ ከኔ የሚበልጥ፣ እድሜን የወሰደ፣ ዘመኔን የሰጠሁት፣ ሊሰማ የሚገባ፣ ሊወደድ የሚገባ፣ ጆሮ ሊሰጠው የሚገባ፣ ጉልበት ሊንበረከክለት የሚገባ የሚወደድ መሲህ በመካከላችሁ አለ። ደጆች ይከፈቱለት፣ ደጆች ይከፈቱለት፣ ስለ እሱ ይዘመርለት፣ ስለ እሱ ይነገርለት። ሕይወት ኢየሱስ ነው። ድል ኢየሱስ ነው። ሰላም ኢየሱስ። እኛ የማንንም ጆሮ ይዘን እንዲሰሙን የምንፈልገው ትኩስ ወሬ፣ የብዙዎችን አገጭ ዘወር የምናደርግለት ዜና፣ የብዙዎች ልብ እንዲበረከክለት የምንፈልገው ትኩስ ንግግር፣ አንድ ሰማይ ያከበረው፣ አባት የወደደለት ኢየሱስ የሚባል ዜና አለ። እንግዲያውስ ከተወደዳችሁ ስለ ኢየሱስ ተወደዱ፣ ከጠሏችሁም በኢየሱስ ምክንያት ይጥሏችሁ። ወዳጅ ቢበዛላችሁ ስለ ኢየሱስ ይብዛላችሁ። ብቻችሁን ብትቀሩ በዚህ ስም ምክንያት ብቻችሁን ቅሩ። የሚበረታ ረሃብ፣ እንጀራ ይዞ ጠኔ፣ ምግብ ይዞ ረሃብ ኡፍ ይላል። አትመጣም፣ አትመጣም፣ እንዲህ እንዲህማ አልኖርም ይላል። እንዲህ ስንዴ እየወቃው አንተ ኃያል ምናምን ሲለው አረ እንደዚህ አልኖርም። ምንድን ነው የምትለው? የታል አንተ? ሐዋርያቱ የኖሩት ኑሮ እኮ የቅርብ ትውስታችን ነው። ተውሽ፣ ሐዋርያውን ተው። የዛሬ 20፣ 30፣ 40 ዓመት ወደ ኋላ አትመለሱ። አባቶች የኖሩት ኑሮ። ኢየሱስ እኮ አስደንጋጭ ነው። ለቀልድ የቀረበ ስም አይደለም፣ የሚዘበትበት አይደለም። ይህንን ግን የሚያመጡት ቅናተኞች ናቸው። የስሙ ክብር የገባቸው። እንዴት ሲቀልዱ አብረህ ትስቃለህ? አያንገበግብህም? በነጭና በቀይ እንጀራ ተሰጥቶን ስለበላን ኑሮ እንደዛ ነው እንዴ? ይሄ ቤት እኮ የክብር ቤት ነው። አትራብም? በቃ ሸሚዝ በአይነት ቀይሮ ኮት ደርቦ ቤት አስተካክሎ በቃ ለመቆም እድል ያገኝ እንጂ እኛ ህይወት ላይ ኢየሱስ ይድፈረን እንጂ። ስንቶችን እንደደፈራቸው ታውቃለህ? Check ያረጋቸው ነበር እና ሰፍ ብለው ይጠብቁት ነበር። ይሄ መጨረሻ ነው። የሉቃስ ወንጌል ጸሐፊ ሉቃስ ሲነግረን ስምዖን የሚባል ሰው አለ፣ ደጅ ደጅ የሚመለከት፣ ከቤት የማይጠፋ፣ ቤተ መቅደሱ የሚሰነብት፣ በመንፈስ የተቃጠለ፣ ምን ሊያይ ሲል የእስራኤልን መጽናናት ሳላይ አልሞትም። አገር ጓደኞቹ ሞተዋል፣ አልሞትም ይላል። እስከ መቼ? እስኪመጣ። ካልመጣ እኔ አልሄድም። የዚህ ሰውዬ የህይወት definition ምን እንደሆነ ታውቃላችሁ? ይምጣ። ምን ትጓጓለህ ሲባል ሲመጣ። ጨምርልኝ እድሜ፣ ጨምርልኝ እድሜ፣ ጨምርልኝ። ለምን ሲባል ልየው። የልጆቼን ወግ ማዕረግ ሳላይ የት እንደደረሱ፣ የትም ቢደርሱ by the way እዚህ ፍጽምና የለም። እዚህ ምንም ስኬት የለም። እዚህ የመጨረሻ ምንም ነገር የለም። By the way እቺ ዓለም ጥፋት ነው የተቀጠረላት። ምንም ብትለፉ ከመጥፋት አይድንም። ስምዖን ግን ይንገበገባል እና መቅደስ መቅደስ ሚያይ አይመስልም። ሁሌ ጠዋት ጠዋት እየተነሳ መጥቶ ይሆን? አንድ ቀን ግን ይላል በመንፈስ ተመርቶ ወደ መቅደስ ገባ። ኢየሱስንም አቀፈውና ጨርሻለሁ አለ። ምን ነው ሲሉት አገኘሁት። ይሄ እድሜ ነው። ይሄ ልጅነቴን የሰጠሁት ነው። ሕፃን እኮ ነው ያቀፈው። ይሄ ጉብዝናዬን የሰጠሁት ነው። ይሄ ቤቴ የተከፈተለት፣ አይኖቼ የሚማልዱለት፣ ሌሊት የነጋሁበት ፍቅር ነው። ቀን የዋልኩበት እውነቴ ነው። እድሜን ያሸመገለ ተስፋዬ ነው። አሁን ጨብጬዋለሁና ጨርሻለሁ። ቀኛችሁን ከፍ አድርጉ ልመርቃችሁ። ይሄ ረሃብ እንደ ሰደድ እሳት በውስጣችሁ ይንደድ። እስኪመጣ የሚማልዱ አይኖች፣ እስኪመጣ ተንበርክከው የሚዝሉ ጉልበቶች፣ መንበርከኪያ እየቀያየሩ፣ ቦታ እየቀያየሩ፣ ቀን ሰዓት እየቀያየሩ፣ አንድ ርዕስ ግን አትመጣም ወይ? በትውልዴ መካከል አትከበርም ወይ? የስምህ ጉልበት አይታይም ወይ? የስምህ ኃይል አይሰማም ወይ? ያኑራችሁ ለራሱ፣ ያክርማችሁ ለክብሩ፣ ለእኔ የምትሉት ነገር ያሳጣችሁ፣ የእኔ የሚባል ነገር ከመሃላችሁ ተመዞ ይውጣ። ስለ ኢየሱስ ቀኖች ይብዙላችሁ። ስለዚህ ጌታ ዓመት ቁጠሩ። ለዚህ ክብር ሲባል ዕድሜ ይጨመርላችሁ።
ጨረሰው ይባል አንጠፍጥፎ ጨረሰ፣ አርጅቷል፣ ጨርሷል ምናምን። ኢየሱስ ላይ እድሜው አለቀ። ጌታ በዚህ ልክ ሲወደድ ምን ያህል ደስ ይላል። ቁም ነገር ሲሆን በህይወታችሁ በሆነ ፕሮግራም ውስጥ የሚመጣ ሳይሆን ፕሮግራም ሲሆን፣ አሜን። ና የምትሉት ለሆነ ጥያቄ መመለሻ፣ ለሆነ ጉድለት መሙያ፣ ለሆነ ፕሮግራም ማሟያ። ና እስኪ እኔ በጣም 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 የሚያስደነግጠኝ አይነት ጸሎቶች አሉ። ና ውበት ስጠው። Of course ውበት የሚሰጥ እሱ ነው። ና እስኪ ምና ኑ ይበለን እንጂ በሰራው ፕሮግራም ላይ፣ አሜን። ጨርሶ ይጥራን እንጂ ዋናው እሱ አይደል እንዴ? ሰርተን እንዲያሳምር አይደለም የምንጠራው፣ ሰርቶ ጨርሶ ልንኖርበት። አናንያ እግዚአብሔር መጥቶ ሲናገረው አረ ይሄ እኮ አሳዳጅ ነው አለው። ስለ ጳውሎስ ታስታውሳላችሁ? ሳውል በነበረ ጊዜ አረ ይሄ አሳዳጅ ነው፣ ስንት ቅዱሳንን ይጨርሳል። ስሜን የሚሸከም አርጌዋለሁ። ሰማይ የሚያምነው እምነት ጳውሎስን ሲያይ ስም ያያል፣ ተሸክሞት በነገስታትና በአሕዛብ ፊት የሚቆምልኝ የከበረ ዕቃዬ ነው። ሰማይ ወደ ታች ሲያይ አገኘ ቦታ። By the way የሚጮሁ ሰዎች በር ላይ ነው ጌታ የሚገኘው። ጌዲዮን መልአክ ሲያይ አይደለም የጸለየው፣ ከመልአክ በፊት ስለ ጮኸ ነው መልአኩ የመጣው። መልስ ያለው ከጩኸታችሁ ቀጥሎ ነው። ተጠሙ፣ ጥሩት፣ በቃ ናፍቁ። የምር ይሁን ኢየሱስ እናንተ ጋር፣ አሜን። የእውነት አርጉት ኢየሱስን። የሆነ ቁም ነገር ይሁን። በቃ ሰው የምር ነው ይበል፣ ይለይባችሁ። እንዲህ እያለን አይደል ዘርዬ ይመጣ መኪና ውስጥ እየጸለይን ይሄንን እያወራን ይመጣል። ይለይብን እንጂ ሰው። ይሄ ግን የምር ነው ሰው ካላለ እኮ ከባድ ነው። አንቺም አሁን አስመሳይ ነሽ ምናምን እንዴት ነው ግን ሞከር ሞከር አድርገሽ ምናምን ከተባልን እኮ ይሄ እኮ በቃ የመጨረሻ እኮ ዝቅጠት ነው። እዚህ ተራ ላይ ግን ይደንግጡ፣ ምን ጉድ ነው መባል መቻል አለበት። ኢየሱስ ስሙ ሊከበር ይገባል። የተባረካችሁ ወዳጆች፣ ከጌታ ይልቅ የምትናፍቁለት ነገር አይኑር። በራችሁ ትርክክ ብሎ የሚከፈተው ለኢየሱስ ብቻ ይሁን። ታግለው ይክበዳቸው ሌሎች ነገሮች እንዲህ እንዲህ ብለው በቃ አይሆንም ብለው ይመለሱ። ኢየሱስ ብቻ የሚደነገጥለት እንግዳ ይሆናችሁ። እድሜያችሁ ለዚህ ቢያልቅ በቃ ደግሞ ነግሮናል፣ ኪዳን ሰጥቶናል። ለሚፈልጉኝ እገኛለሁ ብሏል። ተግተው ለሚፈልጉኝ፣ መዝጊያውን ለሚያንኳኳ የሚናፍቀኝ ክብር አለ። ምን እንደምናፍቅ ይሄን ነግሬያችሁ ከዛ እንጸልያለን። ይሄ እንዲህ እየተዘጋጀ የአጋንንት መውጣት፣ የሽባ መተርተር፣ የሙታን መነሳት እሱ of course ይሆናል። አሜን። በእኔ እድሜ ይሆናል አምናለሁ። ከሱ ይልቅ ግን ልብ ለጌታ ፍቅር ሲቀልጥ፣ የሰው ጉልበት ለኢየሱስ ሲንበረከክ፣ ሲነግስ በትውልዴ መካከል ኢየሱስ ማካቶቬላ ፕራዲያ ቫጋጃቲ ቦታ ሲያገኝ፣ ወንበር ሲለቀቅለት፣ ደጅ ሲከፈትለት፣ ለጌታ ሲባል ሁሉ ሲናገርለት፣ ያን ጊዜ አውሬው መውደቅ ይጀምራል። ያን ጊዜ በሽታ ከመካከል ይወድቃል። ዋናው ሲመጣ ምናምንቴው መርገፍ ይጀምራል። ለዋናው በር ክፈቱ። የሚበልጥ ረሃብ አለ። በማይጠቅም ነገር ረሃባችሁን አታርኩ። በማይጠቅም ነገር አይሙላ። ይሄ በፍጹም ነፍስ በምንም እንድትሞላ አትፍቀዱ። ከመገኘቱ የተረፈ ምንም ነገር ከንቱ ነው። እንጸልይ።